በሀገራችን በእውቀት ላይ የተመሰረተ ሕጋዊነትን የሚከተልና ግብርን በወቅቱና በፈቃደኝነት መክፈልን ባህሉ ያደረገ ታማኝ ግብር ከፋይ እንዲፈጠር ገቢዎች ሚኒስቴር ዘመናዊ፣ ቀልጣፋና ፍትሐዊ የአሰራር ስርዓትና ማስፈጸሚያ የሚሆኑ ሕጋዊ ማዕቀፎችን አዘጋጅቶ ወደ ስራ ከማስገባት ጎን ለጎን ማስተማርና የግንዛቤ ፈጠራ ስራን ቅድሚያ ሰጥቶ እየከወነ ይገኛል። ከሰሞኑም ይህንን መሰል የግንዛቤ ፈጠራ ስራና የግብር ከፋዮች ስልጠና በሚኒስቴር መስሪያ ቤቱ የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት በስሩ ለሚገኙ ተገልጋዮች መሰረታዊ የታክስ ስርዓትና ሕጎች ዙሪያ ትምህርት ሰጥቷል።
የታክስ ሕጉን በወጥነት ሀገራዊ በሆነ መልኩ ማዳረስ ነው። ለሁሉም ግብር ከፋዮች፣ ለሁሉም ግብር ከፋዮች ስንል ሁሉም ግብር ከፋዮች ያሏቸውን ከታክስ ጋር ግንኙነት ያሏቸውን ሰራተኞች ተደራሽ ማድረግ ነው። እነዚህን ሰራተኞች ዛሬ ላይ አንድ ድርጅት ላይ ወይ አንድ company ላይ ተቀጥረው እየሰሩ ሊሆኑ ይችላሉ። ነገ ላይ ደግሞ የተሻለ ደሞዝ አግኝተው ሌላ መስሪያ ቤት ላይ ሊሄዱ ይችላሉ። ስለዚህ እዚህ ላይ ዛሬ ላይ ያወቁት፣ ዛሬ company ያቸው ላይ ያሉ ድርጅት ላይ ሆነው ያወቁት እውቀት ነገ የሚሄዱበት company ላይ ሊጠቅም ይችላል። ነገ የኛ ግብር ከፋይ ላይሆኑ ይችላሉ። ሌላ branch ላይ ግብር ከፋይ የሚሆን ድርጅት ሊሆን ይችላል የሚሰሩት። ግን ወጥ በሆነ መልኩ ህጉን ስላወቁት ተፈጻሚነት ይኖረዋል ማለት ነው። ህጉን የትም ቦታ ላይ ሄደው በዚህ መልክ ነው መሰራት ያለበትን የሚለውን በዋነኝነት ለማስፈጸም ያስችላል በሚል መልኩ።
በመሰረታዊ ሀሳብ በ head office ደረጃ በጥናት የታክስ ትምህርት ድጋፍ ዋና ይህንን በዋናነት በማስተባበር ስልጠናዎችን ሰጠን። እነኚህ ስልጠናዎች መሰረት በማድረግ የአሰልጣኝ ስልጠናዎች ከወሰድን በኋላ tax payer ኡን ደግሞ record አድርገን ያሉትን tax payer ኦች በየድርጅቶቹ ያሉትን ከመዘገብን በኋላ ይህንን ወደ database ኣችን ካመጣናቸው በኋላ ምንድን ያደረግነው ፕሮግራሞችን እያደረግን በሁለት አዳራሽ ስልጠናዎችን እናካሄዳለን። የዚህ ስልጠና የማካሄድ ሁኔታችን ሳይቆራረጥ እስካሁን ወደ 13ኛ ዙር ድረስ ደርሰናል።
በእነዚህ 13 ዙሮች ታዲያ ከ1300 በላይ ከፍተኛ ግብር ከፋዮች ስልጠናውን መውሰድ የቻሉ ሲሆን የታክስ አስተዳደሩን ይበልጥ ውጤታማና ተገማችነት ያለው ለማድረግ ሶስት የማስተማሪያ ሞጁልም ተዘጋጅተዋል።
Module 1 የሚባለው በውስጡ የገቢ ግብር አዋጅ ነው መነሻ ሀሳቡ። የገቢ ግብር አዋጅ አለ፣ ደንቡ አለ። በውስጥ በተጨማሪ ደግሞ የገንዘብ ሚኒስቴር ያወጣቸው መመሪያዎችና የታክስ authority ው ደግሞ በተሰጠው አዋጁ ላይ በተሰጣቸው ስልጣን መሰረት ያወጣቸው መመሪያዎች አሉ። እነዚህን ሶስቱ አዋጁን፣ ደንቡንና መመሪያዎቹን አካተን ነው በዚህ modular ውስጥ እንዲካተቱ ያደረግነው። ስለዚህ ይሄ modular አዋጅን ብቻ አይደለም የምናሰለጥንበት፣ ደንቡን ብቻ አይደለም የምናሰለጥንበት፣ ሁሉንም አዋጁንም ደንቡንም መመሪያዎቹንም የያዘ መግባት የሚገባቸው ክፍሎች የትኛው ላይ የትኛው ከየትኛው ክፍል ጋራ መግባት አለባቸው በሚል ነው ያስቀመጥናቸው። ስለዚህ module 1 ላይ በሶስት ክፍል ከፍለነዋል። አንደኛው ክፍል ከመቀጠር የሚገኙ ገቢዎች ናቸው። ሁለተኛው ክፍል ላይ ደግሞ ከንግድ ስራ ጋራ ከኪራይ ገቢ ግብር ጋራ የተገናኙ ገቢዎች ናቸው። ሶስተኛው ክፍል ደግሞ withhold የሚደረጉ ወይም ደግሞ ተቀናሽ የሚደረጉ ሂሳቦችን የሚያካትት በሚል የያዝናቸው ናቸው ማለት ነው። ስለዚህ በእነዚህ ሶስት ክፍሎች ውስጥ አዋጁ ምን ይላል፣ ደንቡ ምን ይላል፣ መመሪያዎቹ ምን ይላሉ የሚለውን እያንዳንዳቸውን ወስደናል ማለት ነው። ስለዚህ ሶስቱን ክፍል ውስጥ እነዚህን አካተን ነው ያዘጋጀነው።
የዚህ የ modular ስልጠና አንዱ ልዩ የሚያደርገው ባህሪ አጠቃላይ በሆነ የታክስ አይነቶች የታክስ መሰረቶች ላይ ከመሰልጠናቸው አንጻር ሁሉንም address ያደረገ ከመሆኑ አንጻር በፊት በተለያየ case ኦች ላይ አጽንኦት ሰርተን የምናሰለጥናቸው ስልጠናዎች ነበሩ። አሁን ግን ይሄ አጠቃላይ ስልጠናውን touch የሚያደርግበት ሂደት ከቦታ ቦታ በሚሄድበት ሰዓት tax payer ኡ ወይንም ታክስ ከፋዩ ከአንድ ድርጅት ወደ ሌላ ድርጅት ተቀጥሮ ቢሄድ ሁሉንም አይነት ስልጠናዎች ሰልጥኗል። ታክሱን የሚገባውን ሂደት የሚያስፈልገውን ሂደት ለመፈጸም የማይቸገርበት ሁኔታ ይሄ የተሻለ ሁኔታን ፈጥሮ ከአንድ ድርጅት ወደ ሌላ ድርጅት በሚሄድበት ሰዓት ይሁን ለታክሱ አጠቃላይ aware የሆነ መሰረታዊ ናቸው የሚባሉትን ነገሮች ከመያዙ አንጻር የተሻለ tax payer የመፍጠሩን ሂደት በጥሩ ሁኔታ ያግዛል ብለን እናስባለን።
መጀመሪያ የሀገሪቱ የታክስ ስርዓት self assessment የሚባለው ግብር ከፋዩ ነግዶ ሰርቶ ያገኘውን በራሱ ጊዜ ቀድሞ ማሳወቅ የሚል ነው የምንጠቀመው። ስለዚህ ይህንን ተከትለው የሚያመጡት ግብር ላይ በራሳቸው ቀንሰው የሚያስቀሩት አጠቃላይ ሕጉን፣ ደንቡን፣ መመሪያውን ሲያውቁ በዛ ጊዜ የሚያመጡት ግብር የግብር ከፋዩን ወይም ደግሞ የሀገሪቱን ገቢ ከፍ እንዲያደርግ የሚያስችል ነው። ምክንያቱም ከዛ በኋላ የሚመጣው ወይም ደግሞ tax authority ኦዲት በማድረግ የሚያገኘው ግኝት ነው የሚሆነው። በግኝት ላይ ደግሞ ግብር ከፋዮች በራሳቸው ግኝት ሲገኝባቸው አንደኛ የሕግ ተገዥነት መጠናቸው ዝቅ ይላል። ይሄ ደግሞ ያው በተለይ ከ2011 ጀምሮ በሀገር አቀፍ ደረጃ ሽልማት መስጠት በተጀመረበት ሁኔታ ላይ ይሄንን ሰው የግብር ከፋዮቹ በተለይ ከፍተኛ ላይ ያሉት ከተሸላሚነት መውጣት አይፈልጉም። ስለዚህ መውጣት ስለማይፈልጉ ሁል ጊዜ የህግ ተገዥነታቸው ከፍ እንዲል ይፈልጋሉ። ስለዚህ ያንን ከፍ ያደርግላቸዋል ይህ ስልጠና። በራሳቸው የሚያመጡትን ግብር ምንም አይነት የታክስ ህጉ ያልፈቀደውን ነገር መቀነስ እንደሌለባቸው እንዲረዱና ኦዲት ከመደረጋቸው ለተጨማሪ ቅጣትና ወለድ ወይም ደግሞ ለተጨማሪ ክፍያ መዳረጉን ቀንስላቸዋል። ይህንን በተደጋጋሚ የተለያዩ ሰልጣኞችም ይህንን አረጋግጠውልናል። ስልጠናውን ከወሰዱና ካወቁ በኋላ መክፈል የሚገባቸውን ታክሶች ወይም ደግሞ ከዚህ በፊት add back አድርጓቸው ሳያደርጓቸው ቀንሷቸው ምናምን የነበሩትን እያመጡ መክፈል ጀምረዋል ማለት ነው። ስለዚህ ማወቁ በጣም የጠቀማቸው መሆኑን በተለያየ እንትኖች ያው ግብዓት አግኝተንበታል።
ከመቀጠር ገቢ ግብር ጀምሮ እስከ ሕጋዊ ደረሰኝ ግብይትና ሂሳብ መዝገብ አያያዝ ያሉ የታክስ አሰባሰብ ስርዓቶችና ሕጋዊ ማዕቀፎችን እንዲሁም ክልከላዎችን በሚገባ ቀምሮ የያዘው ይኸው ሞጁል ትላልቅ ፋብሪካዎችና በርካታ ሰራተኞች ያላቸው አምራች ተቋማትን ታሳቢ ባደረገ መልኩ ለከፍተኛ ግብር ከፋዮች መሰጠቱ ጠቀሜታው ትልቅ ነው ተብሏል።
ግብር ከፋይ ናቸው ተብሎ የተመደቡት ግብር ከፋዮች አሁን ላይ 641 ናቸው። 641 ድርጅቶች ናቸው። እነዚህ 641 ድርጅቶች በቁጥር ደረጃ በጣም ጥቂቶች ናቸው። በቁጥር ስናያቸው አሁን እንደ ሌሎቹ ግብር ከፋዮች፣ እንደ ሌሎቹ branch ኦች ለምሳሌ ምስራቅ የሚባሉ አነስተኛ ግብር ከፋይ ላይ ያሉ አሉ፣ ብዙ ናቸው። ወደ 10 ሺህ ምናምን ግብር ከፋዮች አሉ። ምስራቅ ላይ ስንሄድ እንደዚሁ ነው የሚኖሩት። ሰሜን የሚባል አለ። በሶስት ተከፍለው ነው የተቀመጡት። Medium አለ። Medium ኡ ከ4,000 እስከ ምናምን የሚይዝ ነው። እዚህ ያሉት ግን በጣም ጥቂቶች ናቸው። ጥቂቶች ቢሆኑም ግን በውስጣቸው ትልልቅ company ዎች ስለሆኑ በውስጣቸው ብዙ ሰራተኞች አሉ። ብዙ ሰራተኞች ሲኖሩ ሁለት ነገር ነው ያለን። አንደኛው እኛ ለምንፈልገው ራሱ ድርጅቱ ለሚከፍለን ታክስ በእውቀት ላይ የተመሰረተ ስራ ሰርተው የከፍተኛ ግብር ከፋይ የሚፈልገውን ገቢ ለመሰብሰብ achieve ያደርጉልናል ብለን እንገምታለን። ሁለተኛ ደግሞ እነዚህ ሰራተኞች በውስጡ ያሉትን ሰራተኞች ባሰለጠንን ቁጥር አምባሳደሮች ይሆኑናል። ምክንያቱም እነዚህ ሰራተኞች የሚሰለጥኑ ሰራተኞች ዘመዶች ይኖሯቸዋል፣ ግብር የሚከፍሉ ዘመዶች ይኖሯቸዋል። ስለዚህ የታክስ ሕጉን በዚህ መልክ ነው እኛ ስልጠናውን ያገኘነው የሚለውን ያሳውቁልናል። በዛ ላይ ደግሞ በዋነኝነት የሚሰለጥኑት የሂሳብ ባለሙያዎች ናቸው። የሂሳብ ባለሙያዎች ናቸው ማለት በአንድም በሌላ መልኩ የሌሎቹን ግብር ከፋዮች ሂሳብም ለመስራት አማካሪዎች ሊሆኑ ይችላሉ። ስለዚህ በተደራሽነት እንደ አጠቃላይ ለሀገሪቱ በሙሉ መስራት የሚችሉትን ባለሙያዎች እያፈራን ነው እኛ ያለ ነው።
ሂሳብ መዝገብ አያያዝ አጠቃላይ የታክሱ ስርዓት ከሚያርፍባቸው አንዱ ሂደት የመጨረሻው declaration ወይንም የአጠቃላይ ታክሱን በተመለከተ የሂሳብ መዝገቡን record አድርጎ journalized አድርገው በሚገባ ለታክስ ማዕከሉ ታክሱ የሚፈልገውን መስፈርት ባሟላ ሁኔታ ሪፖርት የሚያደርጉበት ሁኔታ ለነሱም መረጃ ለታክስ አሰባሰቡ የማይተካ ሚና ነው ያለው። ከዚህ አንጻር ይሄንን በአግባቡ መዝግበው ለታክስ organization በሚያቀርቡበት ሰዓት tax organization የሚፈልጋቸውን ነገሮች ከማሟላታቸው አንጻር ለነሱም self assessment የሚካሄድ ከመሆኑ አንጻር የዚህ የትምህርት ስልጠናው የመጨረሻ መዳረሻ self assessment ን tax payer ኡ በተሻለ ሁኔታ የሚፈጽምበትና ከዛም በመቀጠል በሀገሪቷ ያለውን የአጠቃላይ የታክስ አሰባሰብ ሂደት ማሳደግ በምን ላይ ተመስርቶ በትምህርት ስልጠና ላይና aware በሆነ ማህበረሰብና የታክስ ባለሙያዎችና የታክስ ከፋዮች መግባባት በቀላሉ የታክስ ስርዓቱን ተደራሽ ከማድረግ አንጻር የማይተካ ሚና አለው የትምህርት ስልጠና በሚል ይህንን ሂደት በትኩረት እያደረግነው ነው።
እኛም ታዲያ በዚሁ የሞጁል ስልጠና ላይ በ13ኛ ዙር ተሳታፊ ከሆኑ ሰልጣኞች መካከል የተወሰኑትን በእርግጥስ የታክስ ስልጠናው እንዴት አግኝታችሁት ይሆን ስንል ጠይቀናል።
እኔ በጣም ደስተኛ ነኝ። ማለት እንዲህ አይነት ስልጠናዎችን ባገኘ ቁጥር ያለህ ነገር እየዳበረ ነው የሚሄደው እና እንደዚህ አይነት ስልጠናዎች ብዙ ጥሩ ናቸው ብዬ ነው የማስበው። እኔ አሁን በግሌ ብዙ ማላቃቸው ነገሮች አሉ። በስራ ላይ ያው እኛ ጋር ይሰራል እንዲህ አይነት ነገር፣ በእንትኑ ነው የምንሄደው። ግን ለራስ አንዳንድ ማላቃቸው ነገሮች ነበሩ። ብዙ እውቀቶችና ብዙ ልምዶችን አግኝቼበታለሁ። ለምሳሌ አሁን ስለ ቦነስ አሰራር፣ የትራንስፖርት allowance ንም እኔ አሁን taxed ሙሉ ነው taxed በፊትም ይመስለኝ ማለት ነው። ግን አሁን ምንድነው የተማርኩትኝ፣ ትራንስፖርት ራሱ ስሰራ አንድ አራተኛ ነው ወይም ደግሞ ያንን ከ2200 በላይ የሆነውን ነው የምትወስደው ማለት ነው። እና የተለያዩ እውቀቶችን አግኝቼበታለሁ።
ስልጠናው በጣም ጥሩ ነው። ምክንያቱም እኔ በሁለት መልኩ አየዋለሁኝ። የመጀመሪያ ምንም ከዚህ በፊት ስልጠናውን ወስዶ የማያውቅ ወይም አዲስ ሰራተኛ ለሆነ ሰው እንደ አዲስ የታክስ አዋጁን መመሪያውንና ደንቡን የሚያሳውቅ ነው። ሁለተኛ ደግሞ ከዚህ በፊት ለሚያውቁትም ሰዎች ቢሆን እንደ refreshment ወይም ደግሞ እንደ አዲስ ሳይሆን ቢያንስ እንደ ድጋሚ እንደማሳወቅ ወይም አዳዲስ ነገሮችን update እንደማድረግ የሚሆን ስለሆነ በጣም ጥሩ ስልጠና ነው። አሰልጣኞቹም በእውነት ለመናገር በጥሩ ሁኔታ ነው እያሰለጠኑ ነው ያሉት እና መልካም ነገር አግኝቼበታለሁኝ። ከነበረኝ ነገር ላይ የተሻሻሉ መመሪያዎች፣ የተሻሻሉ ደንቦችንም የምናውቃቸውንም የማናውቃቸውንም እንደ አዲስ ስለሆነ እየሰለጠንን ያለ ነው። በጣም ጥሩ ሁኔታ ነው ያለው ነው የምለው እኔ።
ስልጠና የሰጡበት መንገድ በጣም ነው የተመቸኝ በግሌ ማለት ነው። ጠዋት ላይ ባለው በፈረቃ ሰዓቱን በአግባብ ነው የምንጠቀመው። የሻይ ሰዓት ይኖረሃል። ከሻይ ሰዓት ስንመለስ ያለውን ጊዜ በ group work ነው የሚሰጡን እና እንደ worksheet ይሰጣል። እዛ ላይ ሆነ 11 12 ሆነን በ group ነው የምንሰራው። እዛ ከሚያስተምሩ በላይ ደግሞ እዛ በ group ሆነ ተወያዩ በሚሉ ሰዓት አሪፍ concept ኦችን ትይዝበታለህ።
የስልጠና ሂደቱ እንግዲህ በፊት በፊት ላይ የነበረው ምንድን ነበረ? One way ነበር፣ ወይም አሰልጣኙ ይናገራል፣ እኛ እንሰማለን። ከዛ በኋላ እንደው መጨረሻ ላይ የተወሰኑ አንድ ሁለት ሶስት ሰዎች ይጠይቃሉ። ከዛ በኋላ ያበቃ ነበር። ያሁኑ ግን በደንብ የተደራጀ ወይም organized የሆነ ነው። ከመነሻው ጀምሮ እያንዳንዱ በ module በ module የተከፋፈለ ነው። ከዛ ቀጥሎ ደግሞ በእያንዳንዱ ስልጠና ላይ group group ተሰጥቶን ወይም በቡድን ሆነን እዛ ላይ የሚነሱ ጥያቄዎችን እየሰራን፣ አንድ ሰው present እያደረገ፣ ከዛም ደግሞ የሳትናቸው ወይም ያመለጡን ነገሮች ካለ ከአሰልጣኞቹ ጋራ ወይም ከሌሎች ቡድኖች ጋራ፣ ምክንያቱም ይሄ ስልጠና ላይ የተሳተፉ ከተለያየ ዘርፍ ወይም ከተለያየ ኢንዱስትሪ የመጡ ሰዎች ስለሆነ one way ብቻ አይደለም፣ two way ነው communication ኑ የነበረው እና በጣም የተለያዩ ልምዶችን ያገኘንበት ስልጠና ነው ብዬ ነው እኔ የምወስደው።
አሁን ላይም ስልጠናው በሁሉም የፌዴራል ገቢዎች ቅርንጫፍ ጽሕፈት ቤቶች እየተሰጠ ሲሆን፣ በዚህ የታክስ ስልጠና የተሳተፉ የሂሳብ ባለሙያዎችም በዘርፉ ውጤታማ ክህሎቶችንና ግንዛቤዎችን በሚገባ እንዲያገኙ የሚያስችል ብሎም በስልጠናው ማጠናቀቂያ ላይ ስለጨበጡት ጥልቅ እውቀትም የሚገልጽ እውቅናም ያገኛሉ።
በሀገራዊ ደረጃ ነው እንዲሰጥ የተፈለገው። ስለዚህ ዋናው መስሪያ ቤት ይህን ነገር set ሲያደርግ የሁሉም branch ኦች ስልጠናው እንዲሰጡ ነው እንትን የተደረገው። እነሱም አሁን ባላቸው አቅም ባላቸው ሰራተኞች ስልጠናውን እየሰጡ ነው። አሁን እንግዲህ ስልጠናው ላይ ምንድን ነው የሚደረገው? Equally ለምሳሌ እኛ ልክ ይህንን ስልጠና ሰልጥነው እንደጨረሱ ሰልጣኞቹ የመመዘኛ ፈተና ይፈተናሉ። የመመዘኛ ፈተናው ምንድን ነው ዋና ዓላማው? አንደኛ ባሰለጠናቸው ልክ እየሰሩልን ነው ወይ ወይም ደግሞ አውቀውታል ወይ የሚለውን ለመመዘን ነው። ሁለተኛ ደግሞ ከዛም ከእንትኑ በኋላ ታሳቢ የተደረገው ምንድነው? ሰርተፍኬት ይሰጣቸዋል ሰልጣኞቹ። ስለዚህ ያንን ታሳቢ ያደረገ እየተሰጠ ነው። ስለዚህ በዚህ ልክ ምዕራብ ላይም ያሉት፣ ምስራቅ ላይም ያሉት፣ አነስተኛ ላይ ያሉት፣ ሰሜን ላይም ያሉት እየሰጡ ነው። መካከለኛ ላይም ያሉት እየሰጡ ነው። ይሄ ብቻ አይደለም። እንደውም በየክፍለ ሀገሩ ማለት በየክልሎቹ ያሉት፣ ለምሳሌ ጅማ ላይ branch አለን፣ አዳማ ላይ branch አለን፣ ከመቀሌ ውጭ አሁን መቀሌ ላይ ያለው በሀገራዊ ሁኔታ ምክንያት እንትን ከማለት ውጭ ሌሎቹ ላይ ያሉት በሙሉ እየሰጡ ነው።
አሁን ራሳቸው በታክስ አዋጁ ከሚፈቀደው አንዱ የታክስ ማዕከሉ ሳይደርስበት ራሳቸው ተገንዝበው በራሳቸው እውቀት declare የሚያደርጉት case ኦች ካሉ፣ በኦዲት ያልተገኙ በራሳቸው declare የሚያደርጓቸው ነገሮች ካሉ እነኚህን ሁሉ declare እስከ ማድረግ ድረስ የደረሱበት ሂደት ከመኖሩ አንጻር የትምህርቱ ጠቃሚነትና የትምህርቱ አስተዋጽኦ በርካታ መልኮች ባላቸው ሁኔታ እየተገለጸ ነው። እነኚህን ስልጠናዎች ከሰለጠኑ በኋላ የሚስተካከሉ ታክሱ ላይ ያልተስተካከሉ ነገር ግን በአለማወቅና ባለመረዳት ያለፏቸውን ነገሮች ይዘው መጥተው የማስተካከል ሂደቶችን እያካሄዱ ነው። ይሄ ደግሞ እየቀጠለ ከሄደ በተሻለ ሁኔታ የአወሳሰንና የኦዲት ስራዎችን ይቀንሳል። ከዛ በመቀጠል ደግሞ በጥቂት ወጪ ታክስን የመሰብሰብ ሂደትን የማሳካት ሂደት ይፈጠራል።
በዚህ መልኩ በእውቀት ላይ የተመሰረተ ውጤታማ የግብር አከፋፈል ስርዓትን ለመገንባትና ሀገር ወዳድ ሕግን አክባሪ እንዲሁም ታማኝ ግብር ከፋይ ግለሰቦችንና ድርጅቶችን ለመፍጠር የሚያስችለውን ይህንን ስልጠና በየክልሉና ከተማ አስተዳደሩ የሚገኙ የዘርፉ ተዋናዮችም ወስዶት ሊተገብሩት ይገባል ተብሏል።
አንድ branch ወይንም የአንድ አካባቢ ስራ መሆን የለበትም። ምክንያቱም ሙሉ በሙሉ የታክሱ አዋጅና የአጠቃላይ መመሪያዎች፣ ደንቦች ተፈጻሚነት የሚኖራቸው በአጠቃላይ በሀገሪቷ የታክስ ስርዓትና የታክስ payer ኦችና ታክስ ከፋዮች ከመሆኑ አንጻር ወጥነትና harmonized የሆነ የታክስ ስርዓትን ከመፈጸም አንጻር አጠቃላይ ሁሉም ይመለከተኛል የሚል የታክስ office ኦች በሙሉ ወይንም ገቢ ሰብሳቢ አካላቶች በሙሉ ትኩረት በመስጠት በማስተማር ስራ ላይ ትኩረት በመስጠት የ aware ኡ ነገር ቢኖር እንደ ዜጋ ሁሉም የራሱን የሆነ ኃላፊነትና ድርሻ ከመወጣት አንጻር ጥሩ የገቢ አሰባሰብ ሂደት ለማካሄድ ይረዳናል። የመረጃ ሂደቶች መረጃዎች በደረሰኝና በ cash register ሌሎችም የሽያጭና የግዢ ሂደቶች ሁሉም በተሻለ ሁኔታ የመቆጣጠርና የማስፈጸም ሂደቶች ቢኖሩ የአገሪቷ የታክስ አሰባሰብ ሂደት ራሱን የቻለ አስተዋጽኦ እንዲያደርግ ስለሚረዳ ሁሉም ትኩረት ሰጥቶ ታክስ branch ኦችም ይሆኑ የ tax payer ኡ በ self assessment ላይ depend ሆኖ የትምህርትና ስልጠናዎችን በመውሰድ ራሳቸው የራሳቸውን የዜግነት ኃላፊነታቸውን እየተወጡ አገርን የመገንባት አስተዋጽኦአቸውን ለመወጣት ቢሞክሩ የተሻለ ነው ብዬ አስባለሁ።
ብዙ የሚነሱ ተግዳሮቶች አሉ። በተለይ ከግዢ ጋር ተያይዞ የእቃዎች ዋጋ ሁል ጊዜ ይጨምራል። ግዢ ላይ የሚሰጡ ደረሰኞች ግን ብዙም እንደዚህ አጥጋቢ አይደሉም የሚል ከ customer ኡ የሚነሳ ነገር አለ። በሚከፍለው ልክ የታክስ ደረሰኞች ያገኛሉ ምናምን ስንል ብዙ እንትን አይደለም። ስለዚህ የከተማ አስተዳደሩ እንደዚህ አይነት ስልጠናዎችን አዘጋጅቶ በገቢ እንትን መስሪያ ቤቱ አማካኝነት አዘጋጅቶ እሱም ለ sole proprietor ለሚባሉት ወይም ደግሞ ግለሰብ ግብር ከፋዮች ለተባሉት ስልጠናውን ቢያዳርስ እና በሁለቱም match ቢያደርግ፣ በፌዴራል መስሪያ ቤት ያሉትም ግብር ከፋዮች፣ በክልልም በከተማ አስተዳደሩም ያሉ ግብር ከፋዮች አጠቃላይ እውቀት ላይ የተመሰረተ ነገር ቢሰሩ ሀገሪቱ አጠቃላይ የግብር የመክፈል አቅሙ ነጋዴው ያድጋል የሚል እንትን ስላለኝ በዛም ደረጃ ያለው equally ቢሰራበት የሚል አስተያየት ነው።
የስልጠናው ተሳታፊዎችም ይህንን መሰል በታክስ ዙሪያ የሚዘጋጁ አስተማሪ ስልጠናዎች በቀጣይም ወጥነት ባለው መልኩ የገቢዎች ሚኒስቴር ማዘጋጀትና በየደረጃው ለሚገኙ ባለሙያዎችም መስጠት ይገባል ብለዋል።
ደስተኛ ነኝ በግሌ። ግን አሁን እንዲህ አይነት ነገሮች ቀጣይነት ቢኖራቸው ለወደፊት እኛ እዚህ ጋር የተማርን አለን፣ ግን ሁሉንም አሁን ስታየው እዚህ ጋር መጥቼ በመማሬ ብዙ ልምዶችን አግኝቻለሁ። እዚህ ጋር ሲያስተምሩ ከነሱ የሚያወጡት cost አለ፣ time አላቸው። ቢሮ ብትሆን ቢቀመጡ የሚሰሩት እንትን አለ እና ያንን ነገር ከሆነ አይቀር ብዙ ሰዎችን ማለት ይሄ ነገር ቀጣይነት ቢኖረው።
አንዱ መነሳት ያለበት ነገር ስልጠናዎች በየጊዜው አስፈላጊዎች ናቸው የሚለው ነገር ላይ ነው። እንደ ግልም እንደ ድርጅትም እነዚህ ስልጠናዎች ያስፈልጋሉ። ምክንያቱም እንደ ግል ለ personal development ህ ይረዱሃል።
እንደ ድርጅት ደግሞ የመጣህበትን ድርጅት ወይም እንዳልከው የምትሰራበትን የራስንም ድርጅት ቢሆን consult በምታደርግ ጊዜ በተለያየ ጊዜ እነዚህን ነገሮች ልትጠቀምባቸው ትችላለህ። ስለዚህ ስልጠናዎቹ በጣም አስፈላጊ ናቸው፣ ጠቀሜታቸውም የጎላ ነው። ስለሆነም እነዚህ ስልጠናዎች እንደውም አንዱ እንደ recommendation ላነሳ የምፈልገው አንድ ጊዜ ብቻ ተሰጥተው የሚቆሙ ሳይሆኑ በተከታታይ ጊዜ በየተወሰነ ጊዜ ስልጠናዎችን ማንወስድ ከሆነ ያው አእምሯችን ሊረሳ ወይም ደግሞ ሊዘነጋው ይችላል እና እነዚህን ነገር እንዳይሆኑ በየተወሰነ ጊዜው እነዚህ ስልጠናዎች ቢዘጋጁ በተለያዩ ርዕሶች ዙሪያ በአንድ አይነት ብቻ የታክስ አይነት ሳይሆን በተለያየ አይነት የታክስ አይነቶችም ጥልቀት ያላቸው ስልጠናዎች ቢሰጡ ብዬ እላለሁኝ።
እኔ ብቻ ሳልሆን ሁላችንም እዛ ውስጥ ያለነው ነገ የተሻለ ነገር እንዲኖር ነው ዛሬ ተግተህ የምትሰራው ማለት ነው። እና የሆነ ነገር ሲኖርክ ቢዝነስ የምትሰራ ያለ እውቀት አይሆንም አይደለ? እና አሁን ምንድነው ስንማር ራሱ የተረዳሁት የሆነ የማናቃቸው ነገሮች አሉ። የማታውቃቸውን ነገር ነገ tax authority ው ይቅርታ እንደማያደርግልን ነው እያየ ነው። እንዲህ ነበረ፣ አላወቅኩም ነበር፣ ይሄ ህግ እንዳለ አላቅም ነበር የምንላቸውን ነገሮች እነሱን ተምረንበታል።
የሂሳብ ባለሙያዎች እንግዲህ እንደ አጠቃላይ ከጀማሪ አንስቶ ረጅም ዓመት እስከሰሩ የሂሳብ ባለሙያዎች በሀገሪቱ የተለያዩ ክፍሎች ይኖራሉ። ወደ አንድ አይነት ወደሆነ ቋንቋ እንድንመጣ እነዚህ አይነት ስልጠናዎች በጣም ያግዙናል። ካለበለዚያ አንዱ የሰለጠነው የሚያውቀው እውቀትና ያልሰለጠነው ደግሞ ወይ በበፊቱ ባልተሻሻለው ሕግ ላይ ከነበረ ሁለቱ ሰዎች የተለያየ አይነት ሀሳብና የተለያየ አይነት አሰራር ይዘው ነው የሚመጡት። ስለዚህ በፈቃደኝነት ማግኘት የሚቻል ከሆነ እነዚህን ስልጠናዎች የትኞቹም የሂሳብ ባለሙያዎች ቢወስዷቸው ብዬ እመክራለሁ። የሰለጠነ የሂሳብ ባለሙያ አለ ማለት እንደ ሀገርም ደግሞ ስንመለከተው የገቢ አሰባሰቡን ምን ያደርገዋል? የበለጠ ያሳልጠዋል፣ የበለጠ ተደራሽ እንዲሆን ያደርገዋል። ከዚህም ባለፈ የሂሳብ ባለሙያ ብቻ አይደለም እኔ እንደውም ስልጠናው ላይ እንዲሰለጥን ብዬ የማስበው፣ ከተቻለ የድርጅት ባለቤቶችም ለምን ሕጉን ባወቁ ቁጥር በምን መልኩ ከተለያዩ ቅጣቶችና ከተለያዩ ችግሮች እንዲያመልጡ ወይም እንደሚያመልጡ ማወቅ ይችላሉ ማለት ነው። ከዛ ባለፈ እዚህ ብቻም ሳይሆን የተለያየ ቦታ ላይ ያሉ የገቢዎች ሰራተኞች ራሱ ይህንን ስልጠና ቢወስዱ፣ አይወስዱም ማለት አይደለም፣ ግን አንዳንድ ቦታ ላይ እዚህ large taxpayer ላይ ያለውና ወረድ ብሎ በክፍለ ከተማ ወይም ደግሞ በወረዳዎች ላይ ያሉ የገቢዎች ላይ በምንመለከትበት ጊዜ የተለያየ አይነት አሰራሮችን እናያለን እና ተመሳሳይ አይነት ቋንቋ ለመናገር እንደነዚህ አይነት ስልጠናዎች እጅግ በጣም አስፈላጊ ናቸው ብዬ ነው የማስበው።
በቀጣይም ገቢዎች ሚኒስቴርና ቅርንጫፍ ጽሕፈት ቤቶቹ በሌሎች የታክስ አሰራሮች ላይ መሰል ተከታታይነት ያለው የግንዛቤ ፈጠራ ስራዎችን ለማካሄድ መታቀዱን የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የትምህርትና ስልጠና የዘርፍ ቡድን መሪ እንዳለልኝ አስራት ነግሮናል።
በቀጣይነት ያሰብነው ምንድን ነው? ከዚህ ታክስ በተጨማሪ፣ ከዚህ ግብር የገቢ ግብር ስልጠና በተጨማሪ የ indirect ታክሶቹን አሁን በቀጣይነት የምንሰጠው ስልጠና አለ። ምናልባት የሚቀጥሉት ወራቶች ላይ ይጀመራል ተብሎ ይገመታል። እነሱን እንሰጣለን። እሱንም ስንጨርስ እንደገና ደግሞ የታክስ አስተዳደሩ እንዳጠቃላይ ማወቅ ያለባቸውን፣ በታክስ አስተዳደሩ ላይ ማወቅ ያለባቸውን ሕጎች እንሰጣለን። ስለዚህ ይሄንን ባወቁ ቁጥር የታክስ ሕጉ በጣም ተደራሽ እና easy፣ በጣም ለግብር ለሚከፍለው ወይም ደግሞ በንግድ ስራ ላይ ለተሰማራው ሰው ቀላል ሆኖ እንደዚህ አሻሚ ባልሆነ ነገር የግብር ስርዓቱን በደንብ ገቢውን ያሳድገዋል ብለን ይሄ ሀገራዊ ገቢ በሀገራዊ ወጪ መሸፈን አለበት የሚለውን የራዕያችንና እንትናችንን ያሳካል ብለን እንገምታለን።